ዓላማ መር ሕይወት። በሪክ ዋረን የተጻፈ። 38ኛ ቀን። ርዕስ፦ ለዓለም ጠቃሚ ክርስቲያን መሆን። ኢየሱስ ተከታዮቹን እንዲህ አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ማርቆስ 16:15። መንገድህ በምድር ላይ ማዳንህም በሕዝቦች ሁሉ መካከል ይታወቅ ዘንድ። መዝሙር 67:2።
ለዓለም ጠቃሚ ክርስቲያን መሆን። ታላቁ ተልእኮ ያንተ ተልእኮ ነው። አንድ ምርጫም አለህ። ለዓለም ጠቃሚ ክርስቲያን ወይም ዓለማዊ ክርስቲያን መሆን። ዓለማውያን ክርስቲያኖች እግዚአብሔርን የሚፈልጉት የግል ኑሯቸውን ለማሳካት ነው። አማኞች ቢሆኑም ራስ ወዳዶች ናቸው። በመዝሙር ዝግጅትና በችሎታ ማዳበሪያ ሴሚናሮች ላይ መገኘትን ይወዳሉ። በሚስዮናዊ ሥራ ሴሚናሮች ላይ ግን በፍጹም አታገኛቸው። ምክንያቱም እንዲህ ያለ ነገር አይወዱም። ጸሎቶቻቸው የሚያተኩሩት በፍላጎቶቻቸው፣ በበረከቶቻቸውና ደስታቸው ላይ ነው። ቅድሚያ እኔ፣ እንዴት ነው እግዚአብሔር ሕይወቴን ይበልጥ ምቹ የሚያደርገው የሚል ነው እምነታቸው። የእግዚአብሔር ዓላማ መገልገያ ከመሆን ይልቅ እርሱን ለዓላማቸው ሊጠቀሙበት ይፈልጋሉ። በተነጻጻሪው ደግሞ ለዓለም ጠቃሚ የሆኑ ክርስቲያኖች ደህንነትን ያገኙትና የተሰሩት ለአገልግሎት እንዲሁም ለተልእኮ መሆኑን ያውቃሉ። የግል ተልእኮ ለመቀበል ይጓጓሉ። እግዚአብሔር የሚጠቀምባቸው ሰዎች የመሆን እድል ሲያገኙም ደስተኞች ናቸው። በምድር ላይ ሙሉ ሕያውነት ያላቸው ሰዎች ለዓለም ጠቃሚ የሆኑ ክርስቲያኖች ናቸው። ለውጥ እንደሚያመጡ ስለሚያውቁ ደስታቸውን፣ ልበሙሉነታቸውንና ትጋታቸውን ወደ ሌሎች ያስተላልፋሉ። ይህን የሚያደርጉት እነዚህ ባህሪያት ለውጥ የሚያመጡ መሆናቸውን ስለሚያውቁ ነው። በየማለዳው የሚነቁትም በዕለቱ እግዚአብሔር በአዲስ መንገድ የሚጠቀምባቸው መሆኑን በመጠበቅ ነው። የትኛውን አይነት ክርስቲያን ነው ለመሆን የምትፈልገው? እግዚአብሔር በታሪክ ውስጥ ከሁሉ ትልቁ፣ ሰፊው፣ ባለብዙ ፈርጅና በጣም ጠቃሚ በሆነ ዓላማው ማለት በመንግስቱ ሥራ እንድትካፈል ይጋብዝሃል። ታሪክ የእርሱ ሥራ ነው። ዘላለማዊ የሆነ ቤተሰቡን በመገንባት ላይ ነው። ከእግዚአብሔር መንግሥት ይበልጥ ዋጋ ያለውና ዘላለማዊ ነገር የለም። ዓለም አቀፍ የእግዚአብሔር ተልእኮ የሚፈጸም መሆኑን ከራእይ መጽሐፍ እንረዳለን። አንድ ቀን ታላቁ ተልእኮ ታላቅ ፍጻሜ ያገኛል። አንድ ቀን ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ራእይ 5:9 የሆኑ ብዙ ሕዝቦች በመንግሥተ ሰማያት ለኢየሱስ ለመስገድ ፊቱ ይቆማሉ። ለዓለም ጠቃሚ ክርስቲያን በመሆን የምታደርገው ተሳትፎ የመንግሥተ ሰማያትን ምንነት በቅድሚያ በጥቂቱ የመለማመድ ዕድል ይሰጥሃል። ኢየሱስ ተከታዮቹን በዓለም ዙሪያ ሁሉ ሄደው መልካሙን የምሥራች ለሰዎች እንዲያውጁ በነገራቸው ጊዜ እነዚያ ጥቂትና ድሃ የመካከለኛ ምስራቅ ደቀ መዛሙርት ግራ ተጋብተው ነበር። በእግራቸው ሊጓዙ ነው ወይስ በእንስሳ ጀርባ? የነበራቸው መጓጓዣ ብቻ ነበር። ውቅያኖስ የሚያቋርጡ መርከቦች አልነበሩም። በመሆኑም ወደ ዓለም ሁሉ ለመሄድ የአቅም ችግር ነበረባቸው። ዛሬ አይሮፕላኖች፣ መርከቦች፣ ባቡሮች፣ አውቶቡሶችና አውቶሞቢሎች አሉ። ዓለማችን ስልጣኔ ካፈራቻቸው መገናኛዎች የተነሳ አንሳለች። በየቀኑም በማነስ ላይ ናት። አስፈላጊ ከሆነ በሰዓታት በሚቆጠር ጊዜ ውቅያኖስንም በበረራ አቋርጠህ ከተጓዝክ በኋላ በሚቀጥለው ዕለት ወደ ቤት ለመመለስ ትችላለህ። ባለንበት ጊዜ በማንኛውም የአጭር ጊዜ ዓለም አቀፍ ክርስቲያናዊ ተልእኮ ወይም mission ውስጥ ለመሳተፍ ያለው ዕድል ፍጹም ገደብ የለሽም። የጉዞ ወኪሎችን ብቻ ጠይቅ።
የትኛውም የዓለም ማዕዘን ቅርብ ነው። መልካሙን የምስራች ላለማሰራጨት የምናቀርበው ምንም ምክንያት የለንም። የመረጃ መረብ ወይም ኢንተርኔት በተግባር ላይ በዋለበት በአሁኑ ጊዜ ዓለም ከመቼውም ይልቅ አንሳለች። ከስልክና ፋክስ በተጨማሪ ኢንተርኔት መረብ ውስጥ የመግባት ዕድል ያላቸው ክርስቲያኖች በዓለም ባሉ አገሮች ከሚኖሩ ሰዎች ሁሉ ጋር ሊገናኙ ይችላሉ። በዓለም አካባቢ ካሉ ሰዎች ጋር ለመገናኘት የምትችልበት ዕድል እጅህ ውስጥ ሆኗል። ሩቅ ያሉ ብዙ መንደሮች እንኳን በኢሜል የሚተላለፍ መልእክቶችን ይቀበላሉ። በመሆኑም ከቤትህ ሳትወጣ በሌላው የዓለም ክፍል ካለ ሰው ጋር ስለ ወንጌል ለመነጋገር ትችላለህ። ወደ ዓለም ሁሉ በመሄድ ተልእኮን ለመወጣት ቀላል የሆነበት ጊዜ እንዳሁኑ በታሪክ አልነበረም። ትላልቆቹ ችግሮች የርቀት፣ የገንዘብ ወይም የመጓጓዣ አይደሉም። ብቸኛው ችግር አስተሳሰባችን ብቻ ነው። ለዓለም የምትጠቅም ክርስቲያን ለመሆን ትችል ዘንድ አንዳንድ የአስተሳሰብ ለውጦች ማድረግ ይኖርብሃል። አተያይና ዝንባሌህ መለወጥ አለባቸው። ለዓለም ጠቃሚ እንደሆነ ክርስቲያን ለማሰብ የሚቻለው እንዴት ነው? አስተሳሰብህን ራስህ ላይ ያማከለ ከማድረግ ሌላ ላይ ያማከለ አድርገህ ለውጠው። መጽሐፍ ቅዱስ እንዲህ ይላል፣ ወንድሞች ሆይ በአስተሳሰባችሁ ሕፃናት አትሁኑ፣ ለክፉ ነገር ሕፃናት ሁኑ፣ በአስተሳሰባችሁ ግን ጎልማሶች ሁኑ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 20። ለዓለም ጠቃሚ ክርስቲያን ለመሆን ይህ የመጀመሪያው እርምጃ ነው። ሕፃናት ለራሳቸው ብቻ ነው የሚያስቡት፣ ጎልማሶች ግን ስለ ሌሎች ያስባሉ። እግዚአብሔር እንዲህ በማለት አዟል፣ እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ። ፊልጵስዩስ ምዕራፍ 2 ቁጥር 4። እርግጥ እንዲህ ያለው የአስተሳሰብ ለውጥ አስቸጋሪ ነው፣ ምክንያቱም በተፈጥሯችን ለራሳችን የምናዳላ ነን። ሰዎች በማስታወቂያዎች የሚያበረታቱን ስለ ራሳችን እንድናስብ ነው። እንዲህ ያለውን አካሄድ በመተው ፍጹም አቅጣጫ ለውጥ ለማድረግ የምንችለው ያለማቋረጥ በእግዚአብሔር ላይ በመደገፍ ብቻ ነው። እርሱ ብቻችንን እንድንታገል አይተወንም። ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንምና ይህም እግዚአብሔር በነጻ የሰጠን እናውቅ ዘንድ ነው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 12። ካላመኑ ሰዎች ጋር በምትወያይበት ጊዜ ሁሉ ስለ መንፈሳዊ ፍላጎታቸው ለማሰብ ይረዳ ዘንድ መንፈስ ቅዱስን ጠይቅ። ለሚገጥሙ ሰዎች በጸጥታ የመጸለይ ልምድ ልታዳብር ትችላለህ። አባት ሆይ፣ ይህ ሰው አንተን እንዳያውቅ የሚከለክለው ነገር ምን መሆኑን እንዲረዳ አደርገው ዘንድ እርዳኝ በል። ዋና ሐሳብህ ሌሎች በመንፈሳዊ ጉዟቸው የደረሱበትን መረዳትና ክርስቶስን ወደ ማወቅ አንድ እርምጃ እንዲቀርቡ የሚያደርጋቸው ማንኛውንም ነገር ማድረግ ነው። ይህን የምናከናውንበትን ዘዴ ከጳውሎስ አስተሳሰብ ልትማርና ልታዳብር ትችላለህ። እንዲህ ብለዋል ጳውሎስ፣ እኔ ሰውን ሁሉ በማንኛውም ረገድ ለማስደሰት እንደምጥር እናንተም እንዲሁ አድርጉ፣ ብዙዎች ይድኑ ዘንድ ለራሴ የሚጠቅመውን ሳይሆን ለእነርሱ የሚጠቅመውን እሻለሁና። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 33። አስተሳሰብህን ከአጥቢያዊ ወደ ዓለም አቀፋዊ አስተሳሰብ ለውጥ። እግዚአብሔር ዓለም አቀፋዊ አምላክ ነው። ሁልጊዜ ለመላው ዓለም ያስባል። ዓለምን እንዲሁ ወዷልና ይላል ዮሐንስ 3:16 ላይ። እግዚአብሔር ከመጀመሪያ አንስቶ ከፈጠረው ሕዝብ ሁሉ የቤተሰብ አባላት የሚያደርጋቸውን ሰዎች ይፈልግ ነበር። መጽሐፍ ቅዱስ እንዲህ ይላል፣ የሰውን ዘር ሁሉ ከአንድ ወገን ፈጥሮ በምድር ሁሉ ላይ እንዲኖሩ አደረገ። የዘመናቸውንም ልክና የመኖሪያ ስፍራቸውንም ዳርቻ ወሰነላቸው። ይኸውም ሰዎች እግዚአብሔርን ፈልገው ተመራምረው ምናልባት ያገኙት እንደሆነ ብሎ ነው። ይህም ቢሆን እርሱ ከእያንዳንዳችን የራቀ ሆኖ አይደለም። የሐዋርያት ሥራ ምዕራፍ 17 ከ26 እስከ 27። አብዛኛው የዓለም ክፍል ዓለም አቀፋዊ አስተሳሰብ አለው። ግዙፎቹ የመገናኛ ብዙሃንና የንግድ ድርጅቶች ሁሉ የተለያዩ አገሮች የጋራ ሀብቶች ናቸው። አለባበሶችን፣ መዝናኛዎችን፣ ሙዚቃን፣ ስፖርቶችንና በፍጥነት የሚዘጋጁ ምግቦችን እንኳን ሳይቀር በምንጋራበት ጊዜ ይህን አብረናቸው ከምናደርግባቸው አገሮች ጋር ሕይወታችንን ይበልጥ እየተጣመረ ይሄዳል። ከምትለብሳቸው ልብሶችና ከምትመገባቸው ምግቦች ብዙዎቹ ምናልባት በሌላ አገር የተፈበረኩ ናቸው። ከምንገነዘበው በላይ ተያይዘናል። እንዲህ ባለው ጊዜ በሕይወት መኖራችን ደስ ያሰኛል።
ከቀደሙት ዘመናት ይልቅ ዛሬ ብዙ ክርስቲያኖች በምድር ላይ አሉ። ጳውሎስ እንዲህ ማለቱ ትክክል ነበር። ይህም ወደ እናንተ ደርሷል። ይህንንም ወንጌል ከሰማችሁበትና የእግዚአብሔር ጸጋ እውነት ከተረዳችሁበት ቀን ጀምሮ በዓለም ዙሪያ እየሰራ እንዳለ ሁሉ በእናንተም ዘንድ ፍሬ እያፈራና እያደገ ነው። ቆላስይስ ምዕራፍ 1:6። ዓለም አቀፋዊ አስተሳሰብን የምትጀምረው ለተወሰኑ አገሮች በመጸለይ ነው። ለዓለም ጠቃሚ የሆኑ ክርስቲያኖች ለዓለም ይጸልያሉ። አንድ ሉል ወይም የዓለም ካርታ ያዝና ስማቸውን እየጠቀስክ ለአገሮች ጸልይ። መጽሐፍ ቅዱስ እንዲህ ይላል፣ ለምነኝ መንግስታትን ርስት አድርጌ የምድርንም ዳርቻ ግዛት እንዲሆንህ እሰጥሃለሁ። መዝሙር 2 ቁጥር 8። ጸሎት በዓለም ላለህ አገልግሎት እጅግ ጠቃሚ መሳሪያ ነው። ሰዎች ፍቅራችንን አይቀበሉ፣ መልእክታችንንም እምቢ ይሉ ይሆናል። ጸሎታችን ለሚያሳድርባቸው ተጽዕኖ ግን ምንም መከላከያ የላቸው። ከምትጸልይለት ሰው ያለህ ርቀት 2 ሜትር ቅርብ ወይም በ10,000 ማይሎች የሚርቅ ቢሆንም ጸሎትህን እንደ አህጉር አቋራጭ ሚሳኤል ሰውየው ልብ ላይ ልታነጻጽር ትችላለህ። ስለምን መጸለይ ይኖርብናል? የመመስከር ዕድል ስለምናገኝባቸው ሁኔታዎች ቆላስይስ ምዕራፍ 4 ቁጥር 4፣ ሮሜ ምዕራፍ 1 ቁጥር 10፣ የመናገር ድፍረት እንዲኖረን ኤፌሶን ምዕራፍ 6 ቁጥር 19፣ የሚያምኑ ሰዎች እንዲገጥሙን የዮሐንስ ወንጌል ምዕራፍ 17 ቁጥር 20፣ መልእክቱ በፍጥነት እንዲሰራጭ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 እና ስለ ሰራተኞች እንድንጸልይ መጽሐፍ ቅዱስ ያሳስበናል። ማቴዎስ 9:38። ጸሎት በዓለም ዙሪያ ያሉ አገልጋዮች ማህበርተኛ ያደርጋል። በዓለም አቀፍ የመከር ሥራ ለተሰማሩ ሚስዮናውያንና ለሌሎች ሰዎችም መጸለይ አለብህ። ጳውሎስ የጸሎት አጋሮቹን እንዲህ ብሏቸዋል፣ እናንተ በጸሎታችሁ ደግፉ። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 11። ዓለም አቀፍ አስተሳሰብን የማዳበሪያ ሌላው መንገድ ዜናዎችን ወይም በታላቁ ተልእኮ አይን ማንበብንና መመልከትን ነው። ለውጥ ወይም ግጭት በሚኖርበት ጊዜ እግዚአብሔር ሰዎችን ወደ ራሱ ለማምጫነት የሚጠቀምበት ስለመሆኑ እርግጠኛ ልትሆን ትችላለህ። ሰዎች ውጥረት ሲገጥማቸው ወይም ከአንድ ነገር ወደ ሌላ በሽግግር ላይ በሚሆኑበት ጊዜ ከመቼውም ይልቅ ወደ እግዚአብሔር ይቀርባሉ። የዓለማችን የለውጥ ፍጥነት በመጨመር ላይ በመሆኑ ሰዎች ከምንጊዜውም ይልቅ መልካሙን የምስራች ለማዳመጥ ዝግጁ ናቸው። ወደ ዓለም አቀፍ አስተሳሰብ የመሸጋገሪያው ተመራጭ መንገድ ለአጭር ጊዜ ሚስዮናዊ አገልግሎት ወደ ሌላ ሀገር መሄድ ነው። ከግንዛቤ አኳያ ሌላ ባህል ውስጥ የሚገኝን እውነተኛ የህይወት ልምድ የሚተካ ነገር የለም። ስለ ተልእኮህ ማጥናትና መወያየቱን አቁምና ወደ ድርጊት ተሻገር። ወደ ስራው ጠልቀህ እንድትገባ አደፋፍርሃለሁ። በአገልግሎቱ የምንሳተፍበትን ሁኔታ በተመለከተ ኢየሱስ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ውስጥ አንድ ምሳሌ ሰጥቷል። በኢየሩሳሌም፣ በይሁዳና በሰማርያ ሁሉ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ተከታዮቹ ለራሳቸው ሕዝብ ኢየሩሳሌም፣ ለአገራቸው ይሁዳ፣ ሌላ ባህል ላላቸው ሕዝቦች ለሰማርያና ለሌሎች ሕዝቦች በመላው ዓለም መልካሙን የምስራች ማድረስ ነበረባቸው። ተልኳችን በቅደም ተከተል ሳይሆን አንድ ላይ የሚከናወን መሆኑን ልብ በል። ሚስዮናዊ ስጦታ ያለው ሰው ሁሉ ባይሆንም እያንዳንዱ ክርስቲያን ከላይ ከተጠቀሱት አራት ሚስዮናዊ ቡድኖች በአንድ ወይም በሌላ ሁኔታ እንዲሳተፍ ተጠርቷል። የሐዋርያት ሥራ ምዕራፍ 1 ቁጥር 8። ክርስቲያን ነህን? በእነዚህ አራት አቅጣጫዎች የተልእኮ ተሳትፎ ለማድረግ ግብ ቅረጽ። ወደ ሌላ ሀገር በሚደረግ አጭር ሚስዮናዊ ጉዞ ለመሳተፍ በአስቸኳይ ገንዘብ ማጠራቀምና አስፈላጊውን ሁሉ ማድረግ እንድትጀምር አበረታታለሁ። አብዛኛዎቹ ሚስዮናውያን ድርጅቶች ይህን እንድታደርግ ይረዱሃል። በዚህ ሁኔታ መሳተፍ ልብህንና እይታህን ያሰፋዋል፣ እምነትህን ያሳድገዋል፣ ርኅራሄን ጥልቅ ያደርገዋል። ከዚህ ቀደም በማታውቀው ደስታም ይሞላሃል። በሕይወትህ የአቅጣጫ ለውጥ የሚመጣበት አጋጣሚም ሊሆን ይችላል። እዚህና አሁን የሚል አስተሳሰብህን ወደ ዘላለማዊ አስተሳሰብ ለውጠው። በምድር ባለህ ጊዜ በሚገባ ለመጠቀም ዘላለማዊውን የአስተሳሰብ አቅጣጫ መከተል ይኖርብሃል። እንዲህ ማድረግ ለጥቃቅን ጉዳዮች ከፍተኛ ትኩረት ከመስጠት ይጠብቃል። አጣዳፊና ወሳኝ በሆኑ ጉዳዮች መካከል ያለውን ልዩነት ለማወቅ ይጠቅማል። ጳውሎስ እንዲህ ብሏል፣ ዓይናችን የሚያተኩረው በሚታየው ነገር ሳይሆን በማይታየው ላይ ነው። የሚታየው ጊዜያዊ ነውና የማይታየው ግን ዘላለማዊ ነው። 2 ቆሮንቶስ ምዕራፍ 4 ቁጥር 48። ዛሬ ጉልበታችንን የምናፈስባቸው ብዙዎች ነገሮች በዘላለማዊ ሕይወት ከሚገኘው ጠቀሜታ ጋር ሲነጻጸሩ የአንድ ዓመት ፋይዳን ያህል እንኳ ጠቀሜታ የላቸው። ሕይወትህን በጊዜያዊ ነገር አታባክነው። ኢየሱስ እንዲህ ብሏል፣ እርፍ ጨብጦ ወደ ኋላ የሚመለከት ሰው ለእግዚአብሔር መንግሥት የተገባ አይደለም። ሉቃስ 9:62። ጳውሎስም እንዲህ የሚል ማስጠንቀቂያ ሰጥቷል። በዚህ ዓለም ነገር የሚጠቀሙም እንደማይጠቀሙበት ይሁኑ፣ የዚህ ዓለም መልክ አላፊ ነውና። 1 ቆሮንቶስ ምዕራፍ 7 ቁጥር 31። በተልእኮ መንገድህ ላይ እንቅፋት ሆኖ እንዲቆም የምትፈቅድለት ነገር ምንድን ነው? ለዓለም ጠቃሚ ክርስቲያን ከመሆን የሚያግድህ ምን ይሆን? ምንም ይሁን ምን አስወግደው። ሸክም የሚከበንን ሁሉ በቀላሉ ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ። ዕብራውያን 12 ቁጥር 1። ኢየሱስ በሰማይ ለራሳችሁ ሀብት አከማቹ ብሏል። ማቴዎስ 6:20 ላይ። ይህን እንዴት ለማድረግ እንችላለን? ኢየሱስ ብዙዎች በተሳሳተ ሁኔታ ከተረዷቸው ንግግሮቹ በአንደኛው እንዲህ ብሏል። ስለዚህ እላችኋለሁ የዚህ ዓለም ገንዘብ ባለቀ ጊዜ በዘላለም ቤት ተቀባይነት እንዲኖራችሁ በዚሁ ገንዘብ ወዳጆችን ለራሳችሁ አፍሩበት። ሉቃስ 16:9። ለራስህ ወዳጆች ግዛበት ማለቱ አይደለም ኢየሱስ። እግዚአብሔር የሚሰጥህን ገንዘብ ሰዎችን ወደ ክርስቶስ ለማምጫነት ተጠቀምበት ማለቱ ነው። እነዚህ ሰዎች ወደ መንግሥተ ሰማያት በምትሄድበት ጊዜ የሚቀበሉህ ዘላለማዊ ወዳጆች ይሆኑሃል። ይህን የመሰለ ሁኔታ መቼም ልታደርገው ከምትችለው የሚበልጥ ድንቅ የመዋለ ንዋይ ፍሰት ነው። ይዘኸው ልትሄድ አትችልም የሚል አነጋገር ሰምተህ ይሆናል። መጽሐፍ ቅዱስ ግን ወደዚያ በሚሄዱ ሰዎች ላይ ገንዘብህን በማዋል አስቀድመህ ልትልከው ትችላለህ ይላል። በተጨማሪም እንዲህ ይላል፣ በዚህ አይነት እውነተኛ የሆነውን ሕይወት ያገኙ ዘንድ ለሚመጣው ዘመን ጽኑ መሰረት የሚሆን ሀብት ለራሳቸው ያከማቻሉ። 1 ጢሞቴዎስ ምዕራፍ 6 ቁጥር 19። ከማመካኘት ይልቅ ተልእኮህን ለመወጣት የሚያስችልህን ዘዴ ለመፍጠር አስብ። ፈቃደኛ ከሆንክ ምንጊዜም የማድረጊያው መንገድ አለ። ሊረዱህ የሚችሉ ድርጅቶችም አሉ። ተልእኮን በተመለከተ ከሚቀርቡ ምክንያቶች ጥቂቶቹ ቀጥሎ ያሉት ናቸው። የቋንቋ ችግር አለብኝ። ባለንበት ጊዜ ቋንቋዎችን ለመማር የሚረዱ ብዙ ዘዴዎችና ምቹ ሁኔታዎች አሉ። የምሰጠው ምንም የለኝም። አለህ እንጂ። ቀደም ሲል እንደተመለከትነው በመልክ ስልህ ውስጥ ያሉት ችሎታዎችና ልምዶችህ በጥቅም ላይ የሚውሉበት ቦታ ይኖራል። በጣም አርጅቻለሁ ወይም ልጅ ነኝ። ብዙ የተልእኮ ድርጅቶች ለዕድሜ የሚመጥኑ ፕሮግራሞች አሏቸው። ሳራ አርጅቻለሁ ብትል ኤርሚያስ ገና ልጅ ነኝ ብሎ ቢያመካኝ እግዚአብሔር ምክንያታቸውን አልተቀበለም። ወደምልክህ ሁሉ ሄደህ ያዘዝኩህን ሁሉ ትናገራለህ፣ እኔ አድንህ ዘንድ ከአንተ ጋር ነኝና አትፍራ። ኤርሚያስ 1:7-8። ምናልባት ከእግዚአብሔር ልዩ ጥሪ ያስፈልገኛል ብለህ በማመን አንዳች ልዕለ ተፈጥሯዊ ስሜት ወይም ልምምድ በመጠባበቅ ላይ ትገኝ ይሆናል። እግዚአብሔር ግን ጥሪውን አስቀድሞ በተደጋጋሚ ገልጧል። እርሱ ለሕይወታችን ያለውን አምስት ዓላማዎች ለመፈጸም ማለትም ልናመልከው፣ ኅብረት ልንፈጥር፣ ክርስቶስን እንድንመስል፣ እንድናገለግልና ለዚህ ዓለም ተልኳችን ከእርሱ ጋር እንድንሰማራ ተጠርተናል። እግዚአብሔር ሊጠቀምባቸው የሚፈልገው ከሕዝቡ በጥቂቶቹ ሳይሆን በሁሉም ነው። ሁላችንም ለእግዚአብሔር ተልእኮ እንድንሰማራ ተጠርተናል። የቤተ ክርስቲያኑ አካል የሆኑ አማኞች ሁሉ የወንጌሉን የምስራች ሁሉ ወደ ዓለም ሁሉ እንዲወስዱ ይፈልጋል። ብዙ ክርስቲያኖች እግዚአብሔር ለሕይወታቸው ያለውን ዓላማ ስተውታል። ይህ የሆነበት ምክንያት ወደ አንድ ስፍራ ሄደው እንዲያገለግሉት ይፈልግ እንደሆነ እግዚአብሔርን በፍጹም አለመጠየቃቸው ነው። ብዙዎች ከፍርሃት ወይም ከእውቀት ማጣት የተነሳ ወደ ሌላ አካባቢ ወይም ባህል በሚስዮናዊነት አገልግሎት የመሰማራቱን ነገር ከአእምሯቸው አውጥተውታል። አንተም ተልእኮን አሻፈረኝ ለማለት የምትፈተን ከሆንክ ተልእኮህ እውን ሊሆን የሚችልባቸውን የተለያዩ መንገዶች ለማጣራት ሞክር። በሚገጥሙህ ነገሮች ትደነቃለህ። በሚመጡት ዓመታት እግዚአብሔር ካንተ የሚፈልገው ምን መሆኑን ለማወቅ መጸለይ ይኖርብሃል።
ከዚህ ቀደም ታይቶ በማይታወቅ ሁኔታ የተልእኮ በሮች በተከፈቱበት በዚህ ታሪካዊ ወቅት በሺህ የሚቆጠሩ ቋሚ ሚስዮናውያን እጅግ ይፈለጋሉ። ኢየሱስን ለመምሰል ከፈለግ ለመላው ዓለም የፍቅር ልብ ሊኖርህ ይገባል። ቤተሰቦችህንና ወዳጆችህን ብቻ ወደ ክርስቶስ በመምጣታቸው ልትረካ አትችልም። በዓለማችን ከ6 ቢሊዮን የሚልቁ ሰዎች አሉ። ኢየሱስ የጠፉ ልጆቹ ሁሉ እንዲገኙለት ይፈልጋል። እንዲህ ብሏል፣ ነፍሱን ለማዳን የሚወድ ሁሉ ያጠፋታል፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋት ሁሉ ግን ያድናታል። ማርቆስ 8:35። ታላቁ ተልእኮ ተልእኮህ፣ ድርሻህን መወጣቱ ደግሞ ጠቃሚ ሕይወትን የመኖሪያ ምስጢርህ ነው። በዚህ በ38ኛው ቀን ስለ ዓላማህ ልታስበውና ልታሰላስለው የሚገባህ ጉዳይ ታላቁ ተልእኮ ተልእኮዬ ነው ብለህ ነው። ልታስታውሰው የሚገባህ ጥቅስ መዝሙር 67 ቁጥር 7፣ መንገድህ በምድር ላይ ማዳንህም በሕዝቦች ሁሉ መካከል ይታወቅ ዘንድ የሚለውን ቃል ነው። ልብ ልትለው የሚገባህ ጥያቄ በሚቀጥለው ዓመት ለአጭር ጊዜ የሚስዮናዊነት አገልግሎት ለመጓዝ እንድችል አሁን ምን ዝግጅት ላድርግ ብለህ ነው።
የመጨረሻውን ስራውን ሊሰራ፣ የወንጌሉን መልእክት በዓለም እንዲያበራ፣ የማብቂያውን ስራ ሊጨርስ ሊፈጽም በምድር ሁሉ ዙሪያ ያለኔ አይሄድም። ያለኔ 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 አይሄድም። ያለኔ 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 አይሄድም። ለጌታ አስፈልገዋለሁ፣ ለጌታ አስፈልገዋለሁ፣ ለጌታ አስፈልገዋለሁ፣ ለጌታ አስፈልገዋለሁ፣ ለአምላኬ አስፈልገዋለሁ፣ ለአምላኬ አስፈልገዋለሁ፣ ለአምላኬ አስፈልገዋለሁ፣ ለአምላኬ አስፈልገዋለሁ፣ ለስራው አስፈልገዋለሁ፣ ለስራው አስፈልገዋለሁ፣ ለስራው አስፈልገዋለሁ፣ ለስራው አስፈልገዋለሁ።